ትልቁ ነገር እናንተ ያላችሁ talent ሳይሆን እናንተ talent ኣችሁን የምትሸጡበትን መንገድ ማወቃችሁ ላይ። ሰላም ቤተሰቦች፣ ፔሪ ነኝ። ዛሬ ደግሞ ቆንጅዬ በሆነች tip መጥቼላችኋለሁ። ምንድነው፣ fashion designer መሆን እንፈልጋለን። ግማሽ ተምራችሁም ሊሆን ይችላል፣ ኮርሱም ሊኖራችሁ ይችላል። ግን ወደ ቢዝነሱ ለመግባት ካፒታል የለኝም፣ ብር የለኝም፣ ማሽን መግዛት አልቻልኩም ለምትሉ ሰዎች tip ይሆናችኋል። ቤተሰቦች፣ በመሰረቱ የትኛውም ችሎታ ቢኖራችሁ፣ የትኛውም እውቀት፣ passion፣ talent ቢኖራችሁ ትልቁ ነገር እናንተ ያላችሁ talent ሳይሆን እናንተ talent ኣችሁን የምትሸጡበትን መንገድ ማወቃችሁ ላይ ነው። ነጋዴ ናችሁ። Talent ኣችሁን ነው የምትሸጡት፣ እውቀታችሁን ነው የምትሸጡት፣ ጥበባችሁን ነው የምትሸጡት። ስለዚህ ስለ marketing business በደንብ ማወቅ አለባችሁ። ስፌት ስለቻላችሁ፣ pattern ስለቻላችሁ፣ ዲዛይን ማድረግ ስለቻላችሁ ብቻ የናንተ ጥበብ፣ የናንተ ዲዛይን ይሸጣል ማለት አይደለም። Market ኡ ላይ ይወዳደራል ማለት አይደለም። ስለዚህ ስለ ቢዝነስ በደንብ ማወቅ አለባችሁ። በደንብ። አንዱ ትልቁ ከባዱ ነገር ሰዎችን ከገበያ ውጪ እያደረገ እንዳይሰሩ የሚያደርጋቸው ነገሮች እውቀት ስለሌላቸው፣ ጥበብ ስለሌላቸው፣ መስራት ስለማይችሉ ሳይሆን marketing ኡን፣ ቢዝነሱን፣ ገበያውን ማወቅ በጣም በጣም ወሳኝ ነገር ነው። እሱ detail ነው። ሁሉ ነገር detail፣ pattern ኦቹንም፣ tip ኦቹንም፣ ጥበቦቹንም፣ በህይወቴ ውስጥ እየሰራው ያጋጠሙኝን መሰናክልም ጀምሮ እንዴት ስራዬን እንደጀመርኩላ በደንብ አብራራላችኋለሁ። ዛሬ ላነሳላችሁ የምፈልገው ምንድነው፣ ችሎታው ኖሯችሁ፣ ፍቅሩ ኖሯችሁ ተምራችኋል፣ ግን እንዴት ወደ ቢዝነሱ እንግባ፣ በምን አይነት መንገድ፣ ገንዘብ የለኝም፣ ማሽን መግዣ ብር የለኝም የምትሉ ሰዎች ሶስት tip ኦች ልስጣችሁ። ብዙ ነው፣ ሰፊ ነው ሀሳቡ። በተለያየ መንገድ ስራ ውስጥ መግባት ይቻላል። የመጀመሪያው ገንዘቡ የሌላችሁ ሰዎች ሁለት ሶስት ሆናችሁ ተደራጅታችሁ ከመንግስት ገንዘብ፣ አሁን ላይ specially ሴቶችን support ያደርጋል መንግስት። ከመንግስት ገንዘብ ተበድራችሁ ማሽናችሁን ደግሞ አዲስ ካፒታል የሚባሉ ማሽን አበዳሪዎች አሉ። በጥቂት ዋስትና እናንተ በስራችሁ ከተማመኑባችሁ ማሽን የሚያበድሩ ድርጅቶች አሉ። Specially አዲስ ካፒታል የሚባል ድርጅት እኔ ለመጀመሪያ ጊዜ ማሽኔን በብድር የወሰድኩት ከዛ ነው። ያንን ትወስዳላችሁ፣ ወደ ቢዝነሱ መግባት ትችላላችሁ። ሁለተኛው ያንንም የማድረግ opportunity ው የሌላችሁ ሰዎች ከሆናችሁ ያላችሁ ሌላ ነገር ምንድን ነው? ጠጋ ብላችሁ የሚሰሩ ሰዎች ጋር ትሄዱና half to half ትሰራላችሁ፣ ወይ ደግሞ በደሞዝ መቀጠር። መጀመሪያ ቀስ እየተባለ ወደ ራስ የሚታለፈው፣ ሁላችንም እንደዛ ነው የጀመርነው። ስለዚህ ምን ታደርጋላችሁ ማለት ነው? Half to half ማለት sharing ነው። እናንተ ትሰፋላችሁ፣ ሰውየው ማሽንና ጨርቅ ይይዛል። የሚሰራው ስራ half half ትካፈላላችሁ። ለምሳሌ ሽፎን ብትሰሩ ከሽፎን የምትቀበሉት 800 ብር ነው እንበል። ስለዚህ 400 የእናንተ ነው፣ 400 የባለ ሱቁ ነው። ብዙ ሰው ልብስ እንደዛ ነው የሚሰራው። Still የራሱን ሱቅ አይከፍትም። ለምን? ያዋጣል። ግን በጣም ጎበዝ መሆን አለባችሁ። በጣም ጎበዝ፣ ትምህርቱ ላይ ብቻ ሳይሆን ልምድ በደንብ ስለሚፈልግ። ስለዚህ በየትኛውም መንገድ ብትሄዱ ልምድ በጣም ወሳኝ ነገር ስለሆነ volunteer ሆናችሁ እኔ ልተኩስ፣ እኔ ልስፋ፣ አትክፈሉኝ፣ ምንም ችግር የለም፣ እኔ እጠብቃለሁ ሱቁን። እውቀት ልመዱ። ወደ ተግባር፣ ይሄ ወደ ልምድ በጣም ወሳኝ ነው። ከትምህርት ቤት ወጥታችሁ እመኑኝ አንድ ሰው ለክታችሁ ስፌት ላትሰሩ ትችላላችሁ። ትምህርቱና reality ው ላይ ያለው ስራ በጣም ነው የሚለያየው፣ ይለያያል። ትንቀጠቀጣላችሁ፣ ልትፈሩ ለምናምን ትችላላችሁ። ገባችሁ አይደል? አንደኛው እሱ ነው። ሌላኛው ደግሞ እሱም opportunity ብዙ እንትን ካላላችሁ ብዙ cost ሳታወጡ ማሽን የሚያከራይ ሰው ትፈልጉና ማሽን ትከራያላችሁ። እቤታችሁ ቁጭ ታደርጉና ከሽሮ ሜዳ ከተለያዩ ቦታዎች order ደግሞ በራሳቸው ቀብድ ጨርቅ እየገዛችሁ order እየተቀበላችሁ እቤታችሁ ሱቅ ሳትከፍቱ በተከራያችሁት ሲንጀር እናንተ income generate ማድረግ ትችላላችሁ። ስለዚህ ጥበቡ የእናንተ ነው። ገንዘብ የለኝም ብላችሁ ራሳችሁን ገድባችሁ ስርስር አታድርጉ። የተለያዩ መንገዶችን ተጠቀሙ። አንዳንድ ሰው ደግሞ ማሽኑን ይዞ ምን መስራት እንዳለበት አያቅም፣ ስራውን አያቅም። ከትንሽ ነገር መጀመር አይችልም። ቤት ውስጥ ማሽን ያለው በጣም ብዙ ሰው አለ፣ ዲዛይን የተማረ፣ እመኑኝ፣ በጣም ብዙ ሰው። ስለዚህ በተለያየ መንገድ ወደ ስራው መግባት ይቻላል። የልብስ ዲዛይን ኢንዱስትሪ በጣም ሰፊ ነው። ከ talent ኡ፣ ከመቁረጡ፣ pattern ከማድረጉ ባሻገር ስለ ቢዝነስ እና ስለ marketing በደንብ እውቀት ይጠይቃል። ስለዚህ ስለ fashion design ሱቅ ለመክፈት ወይ ደግሞ የራሳችሁን ቢዝነስ ለመጀመር ስታስቡ በጣም huge አድርጋችሁ አታስቡ። እኔ ስጀምር አዲስ ካፒታል አንድ ማሽን አበደረኝ። 20 ሺህ ብር ከሰው ተበደርኩ። 20 ሺህ ብር በዚህ ሰዓት ምንም የሚሰራ አይመስላችሁም አይደል? ግን ይሰራል። እናንተ የምታዩበት መንገድ ነው ስራችሁን run እንድታደርጉና እንድትሻሻሉ የሚያደርጋችሁ እንጂ ገንዘቡ አይደለም። ስለዚህ እነዚህን tip ኦች ተጠቀሙበት። Talent ኣችሁን አዳብሩ፣ ልምድ አዳብሩ፣ በተለያየ መንገድ ተንቀሳቀሱ። እስከዛ comment ኣችሁ እንዳይለየኝ። አመሰግናለሁ ቤተሰቦች።